ሌላው ቴዎክራቲክ ኑፋቄ የሚባለው ነው። ይህም ይህ ዓለም የእግዚአብሔር መንግስት መሆን ይችላል። በዚህ ዓለም የመንግስት ስርዓትን በመለወጥና በማሻሻል ይህች ምድር የእግዚአብሔር መንግስት እንድትሆን ማድረግ ይቻላል የሚል ነው። ይሄ ደግሞ ሊሆን አይችልም። ዓለም ገነት ወይም መንግስተ ሰማያት እስካልሆነች ድረስ፣ የተጋድሎ አውድማ እስከሆነች፣ ፍርደ ፋይድ እስከሆነች ድረስ ፈጽማ ገነት ልትሆን አትችልም። እንዲህ መናፍቃን እንዲሆኑ እኮ ምናምን እንዲሆነ እኮ በሚል ልንጠላትም አንችልም። ገነት መሆንም አትችልም። በቃ ይህም ተጋድሎ አውድማ ናት፣ መመላለሻ ናት፣ ድል ማድረጊያ ናት። ክፉና በጎን ጽድቅና ኃጢአትን ምንለይባት ናት። ማምረቻ መሬት እስከሆነች ድረስ ይቻለ ፈጽማ ጽሪት ሆና ልትቀጥል አትችልም። በምንም ታምር፣ በምንም ታምር። አንዳንዴ ከተስፋ መቁረጥ የሚያደርስ ሂደቶች አሉ። ሰው በሚችለው መጠን ወጥቶ ወጥቶ ወርዶ ወጥቶ ወርዶ አልሻሻል ሲለው ተስፋ ይቆርጣል። ዓለምን ገነት ለማድረግ ስለሚሞክር ማለት ነው። ገነት ልትሆን አትችልም። ወደ ገነት የሚሄዱ ሰዎችን ማዘጋጀት እንጂ ይቺ ዓለም ገነት እንድትሆን አንሰራም። ወደ መንግሥተ ሰማያት የሚገቡትን ለማብዛት ወደ ቀኝ እንዲጓዙ ማድረግ እንጂ ራሷ መጨረሻ ልትሆን አትችልም። ስለዚህ ምድራዊት ዓለም አትሆንም ማለት ነው። የትኛውም ስርዓት ቢቀየር ያው ምድር ናት ማለት ነው። የትኛውም ስርዓት ቢቀየር። ሶስተኛው ለሰው ልጅ ያለው ዓለም ይሄ ብቻ ነው የሚል ነው። የሴኩላሪስቶች አስተሳሰብ ነው ይሄ። ይሄ ዓለም ብቻ ነው፣ ሌላ ዓለም የለም ይላል። ይሄ የእግዚአብሔር መንግስት ማለት በዚህ ዓለም የምንኖረው ኑሮ ብቻ ነው። ሰው በቃ ምድራዊ ነው። ከሞት በኋላ ሌላ ህይወት፣ ከምድር በኋላ ሌላ ዓለም፣ ከስጋ በኋላ ሌላ ነፍስ የለም። እማናየው ነገር የለም። የምናየው አሁን ብቻ ነው። አሁንን ማሸነፍ፣ አሁንን መብለጥ፣ አሁንን ማግኘት፣ አሁንን መክበር የሚል አስተሳሰብ ብቻ አሁን ውጥር ብሎ የሚኖር ሰው አለን። ይሄኛው አንድ ትልቁ ኑፋቄ ነው ማለት ነው። ሌላ ህይወት ሌላ ዓለም የለም ማለት secularism ማለት ይሄ ነው ማለት ነው። የሰው ልጅ ሌላ ዓለም የለውም፣ ይህ ዓለም ብቻ ነው ዓለሙ፣ አለቀ የሚባለውም ይሄኛው ዓለም ነው። ይህን ዓለም ከሞተ በቃ ጨረሰ የሚል አስተሳሰብ ስላለው ተስፋ እንዳለው በሰማያት ጸንቶ መኖር የሚገባው ፍጥረት መሆኑን፣ አሁን ያለችው ጊዜ ለዘላለማዊነት የሚዘጋጅባት መሆኑን፣ የአሁኑ ጊዜ በዘላለማዊነት ጣልቃ የገባ ጊዜ መሆኑን የሚያሳይ ተልእኮ ይጠይቃል ማለት ነው። ስለዚህ ራስን ከዓለም ማዳን ብቻ ሳይሆን ዓለሙን ማዳን ያስፈልጋል። እንዲህ አይነት እሳቤዎች ስላሉ ራስን ከዓለም ማዳን ብቻ በቂ አይደለም። ዓለሙን ራሱ ማዳን ይጠይቃል። ዓለሙን ካህን ማለት ዓለሙን ለማዳን ጨው ሆኖ የተላከ ተወካይ መብራት ነው ማለት ነው። የጌታ ባሪያ ምናልባት እግዚአብሔር እውነትን ያውቁ ዘንድ ንስሐን ይሰጣቸዋልና ፈቃዱን ለማድረግ በዲያብሎስ ሕያዋን ሆነው ከተያዙበት ወጥመድ ወጥተው ወደ አእምሮ ይመለሳሉ ብሎ የሚቃወሙትን በየዋህነት ይቅጣ ብሎ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ የላከለት መልእክቱ ይሄ ስለሆነ ማለት ነው። እንዲያስተምር፣ እንዲቀጣ፣ እንዲመክር የነገረው ይሄንን ስለሆነ። ሁለተኛ ዓለምን፣ ሁኔታዋን፣ ድርጊቷን ከተረዳ ሕዝቡ ያለበትን ተጨባጭ ሁኔታ መረዳት ይጠይቀዋል። ምን ላይ ነው ያለ? ኑፋቄው፣ አስተሳሰቡ፣ አመጋገቡ፣ አኗኗሩ፣ ጠባዩ፣ ግብሩ፣ ነገሩ ምን አይነት ነው ያለ የሚለውን መድኃኔ ዓለም ክርስቶስ ኢየሱስን በምኩራባቸው እያስተማረ የመንግስትን ወንጌል እየሰበከ በሕዝብም ያለውን ደዌ እና ሕማም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበር። ብዙ ሕዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው። አይቶ ነው ያዘነው። መጀመሪያ ዞረ፣ በየከተሞቻቸው በየመንደሮቻቸው ዞረ። ዙሮ ካየ በኋላ ተጨነቀ። አይቶ አይቶ መድኃኔ ዓለም ክርስቶስ ሳይዞር ሳይሄድ ማየት መረዳት አቅቶት አይደለም። ለሚመጡት ሐዋርያት ለሚልካቸው አብነት አርአያ ለማድረግ እዩ እዩ፣ ከዚያም መፍትሄ ስጡ ለማለት ያደረገው ነው ማለት ነው። አምላካችን 12ቱ ደቀ መዛሙርትን ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስትና ደዌያትም ሁሉ ሕማምን ሁሉ እንዲፈውሱ ስልጣን ሰጣቸው እና ምን አላቸው? ይልቅንስ የእስራኤል ቤት ወደሚሆኑ ወደ ጠፉ በጎች ሂዱ ሂዱ። የጠፉትን ለይቶ ነው ሂዱ ያላቸው። ሂዱ ለይቶ የማገልገል ነቅሶ የማውጣት ተልእኮን የመፈጸም ስልት ይጠይቃል። አኗኗር፣ አሰራር እንደ ዘመናችን ልናደርገው እንችላለን። ሃይማኖትም አኗኗርም እንደ አባቶቻችን ነው። አሰራሩ ግን እንደ ዘመናችን ሊሆን ይችላል። መለየት ምን ላይ ነው ምዕመናን ያሉት የሚለውን በደንብ አድርጎ ማጥራት ይጠይቃልና በምትገቡበትም በማናቸውም ከተማ ወይም መንደር በዚያ የሚገባው ማን እንደሆነ በጥንቃቄ መርምሩ።
ማን እንደሆነ ሰላማችሁ ሊያርፍበት የሚገባው ቃላችሁን የተቀበለ ያልተቀበለ ማን እንደሆነ ለዩ ተብሎ እንደተነገረ ተልእኮውን የሚፈጽምባቸው ልጆቹ ምዕመናን ማን ምን እንደሆኑ ንጥር ብጥር አድርጎ ማወቅ በጣም ግዴታ ነው። እንዲያው ካህን መንገዱን አያውቀውም እንጂ የሲኦልን ጎዳና አግኝቶ ሲኦል ደርሶ መምጣት ሁሉ ሊጠይቀው ይችላል። እንዲህ ናት ብሎ ለማስተማር የገነትንም የሲኦልንም ላያገኘው ይችላል መንገዱን። እዚሁ ሆኖ በመጻሕፍት ግን ማሰስ ይጠይቃል። ስለዚህ አንድ ልጁ ከመሆኑ አስቀድሞ እንዲህ ሊሆን ይችላል ብሎ ያስባል። የሐሳብ ትንታ የፍላጎት ትንታ ነቅ ሲመጣበትም እንዲህ አትሆን ብሎ መገደብ እንዲችል ቀድሞ መረዳት አለበት ማለት ነው የሰውየውን። ይሄንን ማያረድ ከሆነ ይደክምበታል። እግዚአብሔርም አለ የሰዶምና የገሞራ ጩኸት እጅግ በዝቷልና ኃጢአታቸውም እጅግ ከብዳለችና እንግዲህ ወደ እኔ እንደመጣች እንደ ጩኸቷ አደርገው እንደሆነ ወርጃ አያለሁ፣ እንዲሁም ባይሆን አውቃለሁ አለ እግዚአብሔር። አሁን ወርጃ አያለሁ ማለት እግዚአብሔር መኖር መውረድ ኑሮበት አይደለም። አይወርድም አይወጣም። እንዲያውም በስጋዊ በቃል ርደትም እርገትም የለበትም ብለው እንደሚያስተምሩ ርደትም እርገትም የሌለበት እግዚአብሔር ወርጃ አያለሁ የሚለው ወርደው ለሚያዩት ኖላውያን ካህናት አባቶች መሰረት ነው ማለት ነው። ዝቅ ብለው ታች ሂደው ምን እንደሆነ እንዲያዩ ያደርጋል ማለት ነው። ሶስተኛው የምናገለግለውን ሕዝብ ማፍቀር፣ ዓለሙን ማወቅ፣ የሕዝቡን ሁኔታ ማወቅ፣ መረዳት፣ የሚያገለግለውን ሕዝብ ፍቅር መስጠት፣ ማፍቀር። የማይወደው ከሆነ ዋጋ ስለማይከፍልለት። በዚያን ጊዜ ደቀ መዛሙርቱን መከሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ወደ መከሩ ሰራተኞች እንዲልክ ለምኑት አላቸው። ሐዋርያትን አዘነላቸው ካለ በኋላ ለምኑኝ ልሹማቸው አላቸው። ለምን ቢባል በራሱ ጊዜ ተሾሙ ተሾሙ ብሎ መከራ አገኘን ብሎ ተስፋ እንዳይቆርጡ ምነዋ ወደን አይደለም እንዴ የተሾምነው ብለው በተጋድሏቸው እንዲጸኑ ለምኑኝ ብለው ነው የተሾሙት። ማንም አስገድዶን ካህን አልሆነም በእውነቱ ሁላችንም ማለት ነው። እኔም ጥቂቷን ድቁና ማንም አስገድዶኝ አላመጣኋትም፣ ወድጄ ፈቅጄ ነው ያመጣኋት። ማንም ካህን የሆነው ወዶ ፈቅዶ በገዛ ፈቃዱ ነው። ለምኖ ነው የሆነው ማለት በፍቅር ነው የሆነው። ስለዚህ የተሾመለትን ዓላማ በፍቅር የሚገልጥ መሆን አለበት። ሰው ስለወደደን ሞተልን፣ ስለወደድነው እንሞትለታለን። ጻ ውስተ ሐሰሳሁ ለዘመጽአ ውስተ ሐሰቶትከ፣ ሊፈልግህ የመጣውን ልትፈልገው ውጣ ተብሎ እንደተነገረ ሊፈልገን የመጣው በፍቅሩ ነው። ልንፈልግ የምንወጣውን በፍቅር ነው ማለት ነው። በፍቅር ነው፣ አስገዳጅ የለበትም። ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖችን የወደዳቸውን እስከ መጨረሻ ወደዳቸው። እስከ መጨረሻ ወደዳቸው የሚለውን እንዲያውም ወደዳቸው የሚለውን ስጋ ወደሙን ሰጣቸው ነው። ሰው ሆነላቸው አልበቃም፣ ተመላለሰላቸው፣ አስተማራቸው አልበቃም፣ ራሱን ብሉይ ብሎ ሰጣቸው። የመጨረሻው የካህን ምጽዋት ራሱን መስጠት ነው። የካህን ምጽዋቱ፣ የምዕመን ምጽዋቱ መጥወተ ርእስ ከተቻለ እሰዮ፣ ምጽዋቱ ያለውን ዘክሮ ሰጥቶ መጽውቶ ይኖራል። የካህን ምጽዋቱ ትልቁ ምጽዋቱ ትምህርቱን ራሱን የሚሰጥበት ነው፣ አገልግሎቱን የሚለግስበት ነው ማለት ነው። ይሄ ምህረት መንፈሳዊ የምትባለው ይህች ናት። ቀዶ ማልበስ ቆርሶ ማጉረስ አለ፣ ምሕረት ስጋዊ ነው። መክሮ አስተምሮ ዘክሮ መመለስ አለ፣ ምሕረት መንፈሳዊ ነው። ምሕረት ነፍሳዊ ነው። ራሱን መስጠት ግን ምሕረት መንፈሳዊ ነው። ምሕረት መንፈሳዊነት አምሳለ እግዚአብሔር የምትመስል ይህች ናት ማለት ነው። ይህች በፍቅር የምትከናወን ናት። ወዶ ያገለግላል፣ ወዶ ይጠራቸዋል ማለት በፍቅር የሚስበው ነው። ያለ ፍቅር ሊከናወንለት አይችልም። ነገር ግን ሞግዚት የራሷን ልጆች እንደምትንከባከብ በመካከላቸው የዋሆች ሆንን፣ እንዲሁም እያፈቀርናችሁ የእግዚአብሔርን ወንጌል ለማካፈል ብቻ ሳይሆን የገዛ ነፍሳችንን ደግሞ እናካፍላችሁ ዘንድ በጎ ፈቃዳችን ነበረ፣ ለእኛ የተወደዳችሁ ሁናችሁ ነበረና። ሐዋርያው ቅዱስ ጳውሎስ ለተሰሎንቄ ምዕመናን የሚለው ይሄን ነው። እንዲያውም በገላትያ መልእክቱ በአንዱ ዓይን ሌላ አያይበትም እንጂ የሚያይበት ቢሆን ዓይናችንን እዩበት፣ ጆሮአችንን ስሙበት ብለን እንሰጣችሁ ነበረ፣ ግን አያይበትም ምን እናድርግ ይላል። ወተዘከሩ አንብዕየ፣ እንባዬን አስቡልኝ፣ ቀለም ቢያልቅብኝ ውሃ ቢደርቅብኝ እንባ አብስሼ ደም አውጥቼ በጥብጬ ጽፌላችኋለሁ፣ አስቡልኝ ጽና ፍቅሬን፣ ጽና ፍቅሬን። እንዲያውም አባቶቻችን የቅዱስ ጳውሎስን መልእክት ሲተረጉሙ ወጸሐፍኩ ለክሙ በእዴ፣ በእጄ ጽፌላችኋለሁ የሚለውን መተርጉማን ታዲያ በምኑ ሊጽፍ ኑሯል? እጁ እግሩ ታስሮ እንደታሰረ ስለጻፈው ታስሮ የጻፈው የፍቅሩ መገለጫ ስለሆነ ነው። አገልግሎት በፍቅር የሚሆን ነው ማለት ነው። እማንወደውን በጎ አናደርግለትም፣ ዋጋ አንከፍልለትም። እማንወደውን እሱን ያሳየናል። መድኃኔ ዓለም ክርስቶስም እሱ ስለሆነ ያሳየናል። ሌላው አራተኛው ለሰዎች ምክንያት አለመስጠት። ውጤታማ አገልግሎት ማለት ምክንያት የማይሰጥ። ወንድሞች ሆይ ድካማችንና ጥረታችን ትዝ ይላችኋልና ከእናንተ በአንዱስ እንኳ እንዳንከብድበት ሌሊትና ቀን እየሰራን የእግዚአብሔር ወንጌል ለእናንተ ሰበክን። በእናንተ በምታምኑ ዘንድ በእንዴት ያለ ቅድስናና ጽድቅ ነቀፋም በሌለበት ኑሮ እንዴት እንደሄድ እናንተና እግዚአብሔር ምስክሮች ናችሁ። ያለ ነቀፋ ነው የኖርንላችሁ ብሎ ምክንያት ላለመስጠት ያደረገው ይነግረናል። መድኃኔ ዓለም ክርስቶስ በትምህርቱም እንዲህ ነው ያለን፣ በእኔ ከሚያምኑት ከነዚህ ከተናናሾች አንዱን የሚያሰናክል ሁሉ ትልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይሻለው ነበር ተብሎ ተነግሯል። አሌ ሎቱ ለዘያመጽአ ለመንሱት ተብሎ የተነገረው ቃል ማለት ነው። ስለዚህ ያለ ምክንያት ባነጋግሩ፣ ባመጋግቡ፣ ባለባበሱ፣ ባዋዋሉ ወዘተ በመሳሰሉ ጉዳዮች እንቅፋት ላለመሆን ጥረት ማድረግ ያለበት። እንቅፋት ላለመሆን በጣም ራሱን ጥረት ያደርጋል። ምክንያቱም የእግዚአብሔር ኖላዊ ነው። እረኛ በጎቹ እንዲያዩት ምልክት ስለሆነ ዮሐንስ አፈወርቅም የሚለን ካህን ጽድቅ የሚሰራው ልስራ ብሎ ብቻ አይደለም፣ ስለ ምዕመናን አርአያነት ብሎ ይሰራል። ስለ ምዕመናን አርአያነት ብሎ ይሰራል። ለሰዎች መዳን የሚቻለውን ሁሉ የሚያደርግ፣ ለድነታቸው የሚቻለውን ሁሉ ለድነታቸው ያደርጋል። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበሉትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእናንተ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራታለሁ። እንደ ከንቱ ነገር እቆጥራታለሁ። ለአገልግሎቱ ይሄን የተናገረው። ስለዚህ እኔ ከሰው ሁሉ ደም ንጹሕ እንደሆን ዛሬ በዚች ቀን እመሰክራለሁ። ሁሉን አድርጌያለሁ፣ ግን ከደማቸው ንጹሕ ነኝ። ማድረግ ያለበትን አድርጓል። እንዲያውም በሁለተኛ ቆሮንቶስ ምዕራፍ 11 ዝርዝር ሕይወቱን ቅዱስ ጳውሎስ ዘርዝሯል። መሆን ያለበትን እንደሆነ ስልሰ ሰኮየት ሐመርየ፣ መርከቤ 3 ቀን ተቅበዘበዘች፣ 3 ጊዜ ተቅበዘበዘች። ህምሰ ቀሰፉኒ አይሁድ፣ አይሁድ አምስት ጊዜ ገረፉኝ። ምዕረ ወገሩኒ በአእባን፣ አንድ ጊዜ በድንጋይ ወገሩኝ፣ እንዲህ ሆንሁኝ። ይህን ሁሉ አልቆጥረውም፣ የሚያሳስበኝ የክርስቲያኖች ጉዳይ ነው ብሎ ማለት ነው። ወተዘከሩ መዋቅሕትየ፣ እስራቴን አስቡልኝ እያለ መሆን ባለበት ሁሉ ሆኖ እንዳሳየን ይመሰክርልናል። ስለዚህ ለሰዎች መዳን ድርሻውን የሚወጣ መሆን፣ ለሰዎች መዳን በየትኛውም አንቀጽ ነቢየ እግዚአብሔር ሕዝቅኤል እኔ ኃጢአተኛውን በእርግጥ ትሞታለህ ባልሁት ጊዜ አንተም ባታስጠነቅቀው ነፍሱም እንድትድን ከክፉ መንገድ ይመለስ ዘንድ ለኃጢአተኛው አስጠንቅቀህ ባትነግረው ያ ኃጢአተኛ በኃጢአት ይሞታል፣ ደሙን ግን ከእጅህ እፈልገዋለሁ፣ እፈልገዋለሁ። ስለዚህ ካህን የነፍስ አደራ ነው የተቀበለው። ክርስቶስ ወጥቶ ወርዶ ሙቶ መልካም እረኛ ነኝ ብሎ ስለ በጎቼ ነፍሴን አሳልፌ እሰጣለሁ እንዳለ ወጥቶ ወርዶ ስለሚድኑት ሁሉ ራሱን አሳልፎ ሰጥቶ ደሙ ከእጁ የሚፈለግ ሳይሆን ነፍሳቸው ከእጁ የሚፈለግ መሆን ይጠይቀዋል። ደግሞ ጻድቁ ከጽድቁ ተመልሶ ኃጢአት በሰራ ጊዜ እኔ በፊቱ እንቅፋትን ሳደርግ እርሱ ይሞታል፣ አንተም አላስጠነቀቅኸውምና በኃጢአቱ ይሞታል፣ ያደረጋትም ጽድቅ አትታሰብለትም። ነገር ግን ደሙን ከእጅህ እፈልጋታለሁ። ወልደ እጓለ እመሕያው፣ የሰው ልጅ ሆይ፣ መልካም እረኛ ሆይ፣ በእስራኤል ልጆች ላይ ሰብአ ዓይን ጉበኛ ያደረግሁ ሆይ ከአንተ እፈልጋታለሁ ብሎ ይሄ አምላካዊ ቃል ነው ማለት ነው። ይህን በኦሪት ዘፍጥረትም ተነግሯል። ወለእመ ርኢከ አድገ ጸላኢከ ዘተኀየሎ ጽሩበ ፍኖት ኢትትዐደዎ። የጠላትህ አህያ ሸክሙ ከብዶበት ብታይ አትለፈው፣ አላ አስተልዕል ሎቱ፣ ሸክሙን አቃናለት፣ አትለፈው። የማለት ደክሞት ያገኘው ሰው ቢኖር አትለፈው፣ አቃናው ተብሎ በመጻሕፍት እንደተነገረው ስለሌላው መዳን፣ ስለ ወንድሙ መዳን ግድ የሌለው ሰው እርሱ ይድናል ብዬ አላምንም፣ አላምንም። ስለሌላው መዳን ግድ የማይሰጠው የማይጨነቅ ከሆነ እርሱ ራሱ የመዳን ሁኔታው ራሱ አጠራጣሪ ነው። ስለ ሌሎች ክርስቶስ እንደሆነ ራሱ መሆን ስላለበት በትንሹ አለመስነፍና አለመርካት። ኖላዊ በትንሹ አይሰንፍም፣ አይረካም፣ ትንሽ ስላደረገ። ሰብአውም በደስታ ተመልሰው እንዲህ አሉት። መድኃኔ ዓለም ክርስቶስ በላካቸው ጊዜ ሂዱ ብሎ ልኳቸው፣ ጌታ ሆይ አጋንንትስ እንኳ በስምህ ተገዝተውልናል አሉት። እንዲህም አላቸው፣ ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁት። እነሆ እባቡና ጊንጡን ትረግጡ ዘንድ በጠላትም ሁሉ ኃይል ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም። ነገር ግን አለ መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በመንግሥተ ሰማያት ስለተጻፈ ደስ ይበላችሁ ብሏል። ደስ የሚለው ስሙ በሰማይ ስላለ እንጂ በትንሹ ስላደረገው እንዲያረጉት እንዲያረጉት በሚለው አይሆንም። የማይረካ መሆን አለበት። የክርስትና ግቡ አገልግሎቱ አይደለም፣ መዳኑ ነው ፍጻሜያዊ ግቡ። የአንድ ካህን ተልእኮ ግቡ አሁን የሚያደርጋቸው ሕዝቡን ሰብስቦ ማስተማሩ ምኑ አይደለም ግቡ፣ አስተምሮ መሸኘቱ ነው። መንግሥተ ሰማያት ማግባቱ ነው ግቡ። እዚህ ላይ ያደረጋቸው መጨረሻው ላይ ሊመለሱ ይችላሉ፣ አይታወቅም። ሸኝቶ ሲጨርስ ነው ግቡ ማለት ነው። እረኛ በጎቹን ስላበላ ስላጠገበ ስላጠጣ ግብ አይደለም። አብልቶ አጠጥቶ ተንከባክቦ በረት ማስገባት አለበት። በረት እስካልገቡ ድረስ ሊነጠቁ ይችላሉ፣ አይታወቅም። አስገብቶ ነው በትክክል ጠብቅ ያለው በጎቼ ገብተዋል ማለት ያለበት። የካህን በረቱ ደግሞ ዓለመ መንግሥተ ሰማያት ነው፣ አዝማነ መንግሥተ ሰማያት ነው። ወደዚያ በረት ካስገባ በኋላ ነው በትክክል ጠብቅ ያለሁ የሚል በድሌኒ ፈጸምኩ ሃይማኖቴን ያቀብኩ እንከሰ ጽኑ ሊተ አክሊለ ጽድቅ ዘያሴን እግዚአብሔር የሚለው የሕይወት አክሊል እግዚአብሔር የሚሰጠኝ ይቆየኛል ጨርሻለሁ ብሎ አገልግሎቱን የሚያበረክተው ያን ጊዜ ነው። ልክ እንደ በዓለ መክሊቱ ቀብሮ ማቆየቱ እንዳልተጠቀመ ያኛው ግን አበርክቶ ይኸው እነሆ መክሊትህ ብሎ እንደሰጠ እነሆ መክሊትህ ብሎ የሕዝብ የሰው የነፍስ መክሊት መስጠት መቻል አለበት ማለት ነው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። መድኃኔ ዓለም ክርስቶስ ርኢኩከ ታሕተ ዕፀ በለስ ባለ ጊዜ ናትናኤል ደስ ብሎት የእግዚአብሔር ልጅ ነህ ብሎ ካመሰገነ ላመስግነው ብሎ ሞክሯል። ኢየሱስ መልሶ ከበለስ በታች አየሁ ስላልሁ አመንህን አለ። ከዚህ የሚበልጥ ነገር ታያለህ። ምኑን አይተኸው ነው ያለው። ምኑን አይተኸው ገና ምኑን አይተኸው። ስለዚህ ባጭሩ እንዳይረካ በቃኝ እንዳይል ከፍ ብሎ እንዲያስብ ሌላ ምስጢራት እንዳለ ነው። መድኃኔ ዓለም ክርስቶስም ተንሥኡ ንሑር እምዝየ ሐዋርያትን አስተማረ አስተማረ አስተማረ፣ ነገረ ጰራቅሊጦስን ነገረና ሥጋ ወደሙን አቀብሎ ምን አላቸው? ተንሥኡ ንሑር እምዝየ፣ ተነሱ እንሂድ አላቸው። ወዴት አሉ አባቶች? አይ ከምስጢር ወደ ምስጢር፣ ተፋልሶተ ምስጢር ነው። ተንሥኡ ንሑር እምዝየ ያላቸው ይህ ቦታ አይደለም አሉ። እንደዚያ ነው። ሐዋርያው ቅዱስ ዮሐንስንም ና ዐርግ ምስሌየ፣ ና ወደ እኔ ውጣ አለው። ወደ ምስጢር ተሳብ ማለት ነው እና ወደዚያ የሚሄድበት ነው። መከር ውስጥ ብዙ ነው፣ ሰራተኞች ጥቂቶች ናቸው። በዚያ ላይ የሚያኮራራ ምንም የለም። በዘመናችን ነገራችን ላይ ሚሊየን ክርስቲያን ሜዳ ላይ ነው ያለ። ሚሊየን ወደ ኑፋቄ እየገባ ነው። ሚሊየን ወደ ፓጋንነት እየተቀየረ ነው። ሚሊየን ወደ ጣዖት አምልኮ እየገባ ነው ያለ። በጣም ብዙ አብያተ ክርስቲያናት ወደ ባዶነት እየተቀየሩ ነው፣ ወደ አመድነት እየተቀየሩ ነው ያሉት። ስለ አገልግሎቱ ሙሉ አይደለም። አሁና መከሩ ብዙ ነው፣ ሰራተኛው ጥቂት ነው፣ ጥቂት ነው። ዙሪያ ገባውን የክርስቲያኖችን አኗኗር ስናያቸው የሚቅበዘበዙ በጎች ናቸው። አንዱን ፖለቲካ ይነጥቀዋል፣ አንዱን ኑፋቄ ይነጥቀዋል፣ አንዱን ዓለማዊነት ይነጥቀዋል፣ አንዱን ሚዲያ ይነጥቀዋል፣ አንዱን ገንዘብ ፍቅር ይነጥቀዋል፣ አንዱ ሌላ ይነጥቀዋል፣ አንዱ ጭፈራ ሱሱ ይነጥቀዋል፣ አንዱን ሌላ የማይነጥቀው የለም። በዚያ ውስጥ የተጣሉ በጎችን ነጥቆ የማውጣት ተልእኮ ያለው የሚያረካ የሚያስደስት ምንም የለም፣ ምንም የለም። 100 በጎችን ያጠፋ ሰው አንዱን ብቻ ስላገኘ ሙሉ እርካታ አይኖረውም። መድኃኔ ዓለም ክርስቶስ ስለ አንዱ በግ ነው የወረደው፣ ስለ አንዱ በሰማያም ደስታ ይሆናል ያለው ያንን ስለሆነ ማለት ነው። ኢያሱም ሸመገለ በዕድሜ ማረጀ። ወልህቀ ኢያሱ ወረስዐ ወኀለፈ መዋዕሊሁ ወይቤሎ እግዚአብሔር ለኢያሱ ወናሁ ልህቀ ወረሳዕከ ወኀለፈ መዋዕሊከ ወተርፈት ምድር እንተ ኢተዋረሱ። አርጅተሃል፣ ደክመሃል፣ ነገር ግን ያልወረሰው ምድር አለ ነው ያለው። አእላፈ እስራኤልን አካፍሎ መሬትን አውርሶ ሲጨርስ ገና ነህ ያልወረስከው አለ ብሎ ገና ደግሞ የሚወርሰው እንዳለ ነው ያመለከተው። ምስጢሩ ወደ አዝማነ ወንጌል ወደ ርስት መንግሥተ ሰማያትም አመልካች ነው። ገና ነህ የሚለው ማለት ከርስት በኋላ ርስትን ሶበሰ አዕረፎሙ ኢያሱ፣ ኢያሱ አሳርፏቸው ቢሆን እምይቤ ቅዱስ ዮሐንስ አፈወርቅ ገና ኢይበውእ ውስተ ዕረፍትየ ብሎ ባልተናገረም ነበር ብሎ የዳዊትን አንቀጽ በተረጎመበት እንደተናገረ ሁሉ ያንን ያሳያል ማለት ነው። የሌላን ሰው ሐሳብ ምክር መስማት መቀበል። ሰባተኛ ስለሌላ ሰው ምክር መቀበል። እግዚአብሔር የሰዎችን ሐሳብ ይሰማል። እንኳን ሰው እግዚአብሔር ራሱ የሰውን ሐሳብ ይሰማል። ባለቤቱ የተናገረው ቃል አለ። ለአብርሃም ሳልነግረው ሰዶምና ገሞራን አጠፋለሁን ብሎት፣ አብርሃም ደግሞ ከእግዚአብሔር ጋር ተነጋገረ። እግዚአብሔርም አለ የሰዶምና የገሞራ ጩኸት እጅግ በዝቷልና ኃጢአታቸውም እጅግ ከብዳለችና፣ እንግዲህስ ወደ እኔ እንደመጣች እንደ ጩኸቷ አደርገው እንደሆነ ወርጃ ያለው እንዲህም ባይሆን አውቃለሁ። ሰዎችም ከዚያ ፊታቸውን አቀኑ፣ ወደ ሰዶም ሄዱ። አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር እና አብርሃም አቀረበ ሐሳብ።
አብርሃም ቀረበ እንዲህም አለ፣ በውኑ ጻድቁን ከኃጢአተኛ ጋር ታጠፋለህን? 50 ጻድቃን በከተማይቱ ውስጥ ቢገኙ በውኑ ሁሉን ታጠፋለህን? እያለ ሐሳብ አቀረበ። እግዚአብሔር ግን አላጠፋም ነው ያለው። ሐሳብ ተቀበለ ከአብርሃም፣ አዎ አላደርገውም እያለ። ባለቤቱ በፊልጶስ ቂሳርያ መነ ይብልዎ ሰብእ ለወልደ እጓለ እመሕያው እሱ ነው ማለት ነው። ማን ይሉኛል ያለው ማለት ነው። ሐሳብ አስተያየት መቀበልን ያመለክታል። የሚቀበል ምን ጎደለ የሚል መሆን አለበት። ምን ጎደለ የማይል ከሆነ በጣም ሙሉ ከእግዚአብሔር በስተቀር ምድር ላይ ሙሉ የለም፣ ሙሉ የለም። እሱ እንዳይጎዳ ማየት አይጠይቀዋል። ደካማ ጎንን መስማት፣ የቀሩኝን ደካማ ጎኖችን መስማት። ሰው በተፈጥሮ ሊሳሳት የሚችል ነው። እንዲሁም ሰው ደካማ ጎን የሌለው መሆን እጅግ በጣም ከባድ ነው። የሌለው መሆን ምናልባት ከ10ኛው ማዕረግ ደርሶ ካልሆነ በስተቀር ያንን ቢሆን እንኳ በእግዚአብሔር ዓይን ሊሆን አይችልም። ሰማይኒ ኢኮነ ንጹሐ በቅድሜ፣ ሰማይም በፊቴ ንጹሕ አይደለም ነው ያለው። ኩሉ አበሰ በቅድሜ፣ ሁሉም በፊቴ በድሏል፣ ንጹሕ የለም ካለ በእግዚአብሔር ፊት በዚያ ፊት የሚታይ ከሆነ የሚጠይቃቸው ነገሮች ይኖሩታል ማለት ነው። በኤፌሶን ወዳለው ወደ ቤተክርስቲያኑ መልአክ እንዲህ ብለህ ጻፍ፣ ስራህና ድካምን ትዕግስትንም አውቃለሁ፣ ክፉዎችንም ልታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ። ይሄ በጎ ምክር ነው። አውቃለሁ፣ ይህን አድርገሃል፣ አይዞህ ነው። ግን ምን አለው ቅዱስ ዮሐንስ ሲገስጸው፣ ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምም። ዳሩ ግን የምነቅፍህ ነገር አለኝ፣ የቀደመውን ፍቅርህን ትተሃል። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውን ስራህንም አድርግ፣ አለበለዚያ እመጣብሃለሁ። ንስሐም ባትገባ መቅረዝን ከስፍራ ወስዳታለሁ። በጎውንም ነገረው፣ ተግሳጹንም ነገረው። በጎውንም እንቀበላለን፣ ተግሳጹንም እንቀበላለን። ሁለቱንም ነው። የሐዋርያ ቃል እንዲህ ነው። በሐዋርያት ሐሰር መንገድ የሚከካ ሰውንም በዚህ መልኩ ያስባል ማለት ነው። ታላቁ ቅዱስ አትናቴዎስ ሐዋርያዊ አርዮሳውያን ከመንበሩ አሳደውት በስደት ላይ ሳለ መናፍቃን ባነሷቸው ጉዳዮች ላይ መልስ ጽፎ ለአንድ ሴራጲዮን ለሚባል አባት እንዲህ ብሎ ላከለት። ሲልክለት የተናገረው ቃል በደንብ የሚያሳይ ነው። ለቲሚውስ ጳጳስ ለሴራጲዮን፣ ምንም እንኳ ያለሁት በበረሃው ውስጥ ርቄ ቢሆንም በመናፍቃን በድፍረታቸውና በፈጠራ ነገራቸው ውስጤ እስከ መጨረሻው ድረስ እጅግ በጣም ተነክቷል። የእነርሱን የኑፋቄ ትምህርት ስህተትነት የሚገልጠውን ይህንን የእኔን ጽሑፍ ለብፁዕነት ለአንተ የላኩልህ በውስጡ የምታገኘውን ማንኛቸውንም ስህተት እንድታስተካከሉና ስለ እርሱም ስለ ስህተቱ ይቅር እንድትለይ በመማፀን ነው ይላል ሐዋርያው ቅዱስ አትናቴዎስ። ስህተቴን ይቅር እንድትለይ። ታዲያ ቅዱስ አትናቴዎስ እንዲህ ስህተት አለብኝ ካለ ማንስ ስህተት የለብኝ ሊል ይችላል? ማንም ሊል አይችልም። አስተካክለኝ ብሎ ነው ያን ሁሉ በተጋድሎ ያለው ማለት ነው። ቅዱስ አትናቴዎስ ሐዋርያዊ በመልእክቱ የተናገረው ቃል ነው። ቅዱስ ባስልዮስም እንደዚሁ ለአንድ ጳጳስ በላከው መልእክቱ እንዲህ ይላል። በማዕበሉ ውስጥ መከራ እየተቀበልን ያለው ነው እኛን የጎበኙ ዘንድ እውነተኛ ወንድሞችን አዘውትረህ ትልክልን ዘንድ ለወንድማዊ ፍቅርህ ተገቢ ነው። በበለጠ ደግሞ የፍቅር መልእክታትን አዘውትረህ ትልክልን ዘንድ የተገባ ነው። ይህም በአንድ በኩል እኛን በጥባታችን እንድንጸና እንዲረዱን ሲሆን፣ በሌላ በኩል ደግሞ የተሳሳትነውን ስህተት ቢኖር ያርሙንና ያስተካክሉን ዘንድ ነው። ቅዱስ ባስልዮስ ነው እንግዲህ ዘቂሳርያ አምድ ብሩህ የተባለው ነው የሚለው። ቅዱስ ኤፍሬም እንደ አምድ ሲያበራ ያየው። ስፍር ቁጥር ለሌላቸው ስህተቶች የተጋለጥን መሆናችንን በእውነት እንመሰክራለንና ይህም ሰዎች በመሆናችንና በስጋ የምንኖር በመሆናችን ነው ይላል። በመሆናችን ነው። ስለዚህ እንዲያስተካክሉን ብሎ ነው መልእክት የላከለት። እንግዲህ ቅዱስ ባስልዮስም ስህተተኛ ነን፣ እንሳሳታለን፣ አርሙኝ ካለ የአንድ ኦርቶዶክሳዊ ሰው መለኪያ ሁሌም በትህትና አርሙኝ ብሎ የሚመላለስ መሆን ነው ማለት ነው። ቅዱስ ቄርሎስም ይሄውን ቃል ዘእስክንድርያ በመንፈስና በእውነት በአምላክ በተባለ መጽሐፉ ላይ እንዲህ ብሏል። ተገቢ ስለሆነው ነገር ከአስተሳሰብ ድክመትና ትክክለኛ እውቀት ከማጣት የተነሳ የሆነ ቦታ ላይ ስህተት ፈጽመን ከሆነ በአንባቢዎች ይቅርታ ይደረግልናል ብለን ተስፋ እናደርጋለን ይላል። የተሳሳትነውን ካለ ተስፋ እናደርግ በአንባቢዎች። ታዲያ ቅዱስ ቄርሎስ በመጽሐፉ ተሳስቶ ሌሎቹ ይቅር የሚሉት ማለት ነው። እንዲህ በትህትና የተሞሉ ናቸው አባቶቻችን። እንግዲህ እነዚህ ሁሉ ታላላቅ አባቶች እነ ቅዱስ አትናቴዎስ፣ እነ ቅዱስ ባስልዮስ፣ እነ ቅዱስ ቄርሎስ ሊሳሳቱ እንደሚችሉ ካመኑ እኔ አልሳሳትም ማለት የሚችል ማን ሊሆን ይችላል? እኔ አልሳሳትም ሊል ማን ይችላል? ስለዚህ ከእያንዳንዱ ጥበብን፣ ምስጢርን፣ እውነትን መፈለግ ይጠይቃል። እንግዲህ አይሳሳትም የሚለው ትምህርት የኛ አይደለም። ፓፓ አይሳሳትም የሚል የሮማውያን የካቶሊኮች አስተሳሰብ ነው። የእግዚአብሔር እንደራሴ፣ የክርስቶስ እንደራሴ፣ የጴጥሮስ ተወካይ ነው።
ያደረገው ነገር ሁሉ ስህተት የለበትም የሚለው ይህ ካቶሊካዊነት ነው። እሱ አይሳሳትም የሚለው ማለት ነው። እንተ ላዕለ ኩሉ ክርስቶስ ሳይሆን እንተ ላዕለ ኩሉ ፓፑ ነው በካቶሊክ። ከሁሉ በላይ የቤተክርስቲያኗ ራስ ክርስቶስ ነው። ከሁሉ በላይ ደግሞ ቤተክርስቲያን ናት። ከምኩራብ አረሚ ከሌላውም ከሌላውም በላይ ናት። ደግሞ ራሷ ክርስቶስ ነው። ከክርስቶስ በላይ የለም። በዚህኛው አስተሳሰብ ደግሞ በሮማ እንተ ላዕለ ኩሉ ፓፑ ነው። እሱ ከሆነ ደግሞ ሰው ነው። ኃጢአት ሰራም ስህተቱ ጽድቅ ነው። በቃ አይሳሳትም ማለት ነው። ለዚህ ነው ከአስርቱ ቃላት አንድ ሰው ኢትዘሙ ትውጣ ትክክል አይደለችም፣ የሰውን ነፃ ፈቃድ ትጋፋለች ብሎ ሲያወጣትም አይሳሳትም ብሎ የተቀበሉት። ግብረ ሰዶም የሚሰሩ ሰዎች የእግዚአብሔር መንግስት ይወርሳሉ ሲልም አይሳሳትም ብሎ የተቀበሉ ለዚህ ነው ሰውየው ሲያውጅ። ምክንያቱም አይሳሳትነት ስላለ። ሌላው የዓላማ ቁርጠኝነት፣ በዓላማው የጸና መሆን ይጠይቀዋል። በዓላማው ዘይፈቅድ ይትልወኒ ይጽላእ ለነፍሱ ወያጥብ መስቀለ ሞቱ፣ ሊያገለግለኝ የሚኖር ነፍሱን ይጣላት ሞቱ የሚፈጸምበትን መስቀል ተሸክሞ ይከተለኝ ስለተባለ ቁርጠኛ መሆን፣ ስብር እስር ያለ ወላዋይ ያልሆነ በየጊዜው ያዝ ለቀቅ የማያደርግ አንድ ልብ ያለው መሆን ይጠይቀዋል። የመጠወተርስ ክርስትና ያለው በዚህ ነው ማለት ነው። ራሱን የሚሰጥ ቁርጠኛ የሆነ መሆን አለበት። የቁርጠኛ ካልሆነ ግን ያዝ ለቀቅ ያደርጋል። ጥቅማዊ አይደለም። አገልግሎቱ ከጥቅም ውጪ ነው ማለት ነው። ቅዱስ ዮሐንስ አፈወርቅ በስደቱ በጻፈው አንቀጽ እንዲህ ይላል። ነሐሴ 4 ቀን ከኒቅያ እነሳለሁ። ምንም እንኳ ማዕበሉ በየጊዜው እየበረታ ቢሄድም የጀመርከውን ተግባር ማለትም የጣዖታትን አምልኮ ማጥፋትን፣ ነፍሳትን ወደ እግዚአብሔር ማቅረብን እና አብያተ ክርስቲያናትን ማነጽን ችላ እንዳትል ለማሳሰብና ለማበረታታት አደራ እልህ ዘንድ ይህንን ደብዳቤ ላኩልህ። የዚህን ስራ የራሴን ድርሻ ባልወጣና ግዴለሽ ብሆን አሁን እየደረሰብኝ ባለው ነገር ምክንያት ከዚህ ኃላፊነት ራሴን ነፃ ማድረግ አልችልም። ጳውሎስ በእስር ቤትና በመከራ ውስጥ እያለ የተሰጠውን ኃላፊነት ተወጥቷልና፣ ዮናስም በዓሣ አንበሪ ሆድ ውስጥ እንዲሁ፣ ሰለስቱ ደቂቅም በእሳት ውስጥ ሆነው እንዲሁ ተግባራቸውን አላቋረጡም ይላል። አላቋረጡም። እንዲያውም ያቺ ንግስቷ እንኳ በአንዲት መበለት መሬት ምክንያት በገሰጻት ጊዜ ስትጣላው እንግዲህ አባቶችን ዘመን ልመልስ ነው ስትለው በጥባት ነው የተናገረ። ብትመልሹ በእሳት ብጥይ ሰለስቱ ደቂቅን አስባለሁ፣ ለአንበሳ ብትወረውሪ ዳንኤልን አስባለሁ፣ በሰይፍ ብትመትሪ እንደዚሁ ዘካርያስን አስባለሁ፣ ከሀገር ብታሳድጂ ደግሞ አብርሃምን አስባለሁ፣ ምን ይጎልብኛል እያለ በጥባት ነው። እና ጽኑ መሆን ጥቡ መሆን ይጠይቃል ማለት ነው። እነዚህን እያደረገ ከሄደ ውጤታማ የክርስትና አገልግሎት ይሆናል ማለት። ሌላው አንባቢ መሆን፣ አንባቢነት፣ ርቱዕ አንባቢ መሆን ይጠይቃል። ወተዐቀብ እንከ እስከ እመጽእ በአንብቦ፣ እስክመጣ ድረስ በማንበብ ጸንተህ ኑር፣ መጻሕፍትን ተመልከት። ወደ እግዚአብሔር ሊመሩ የሚችሉትን በመጻሕፍት ተሞልቷል። በጣም ዘያወፅእ መዝገቡ ብሉየ ወሐዲሰ፣ ብሉዩን ሐዲሱን ከልቡናው የሚያወጣ ይመስላል ተብሎ የተነገረለት ብሉዩን ሐዲሱን የሚያመሳስል ያልተመሰለ መስሎ የተተረጎመውን ደግሞ እንደገና አብራርቶ የሚገልጥ ነው ማለት ነው። ቅዱሳት መጻሕፍትን መመልከት የዘወትር ስራው ማድረግ ይጠይቀዋል። ውጤታማ ኖላዊ ማለት ይሄን ያደረገ ነው ማለት ነው። ሰው ምንም ቢሆን ከማሰብ ነፃ ሊሆን አይችልም። ማሰብ ማለትም ከሕያዊት ነፍስ ዘወትር የሚፈልቅ ስውር ተናግሮ ነው። አንባቢ ሁሌ ስውር ተናግሮ ያለው ነገር ግን ስውር ተናግሮ እውነት እንዲሆን በማንበብ በቅዱሳት መጻሕፍት ማስተካከል ይጠይቀዋል። እውቀት ምላታዊና ክፍለታዊ ሊሆን ይችላል። እውቀት አንዳንዱ ደርሰን የምናየው አለ አይተን በእጃችን። በእርግጥ ያም ቢሆን ከፈጣሪው ከፈጠረው አንጻር ስናየው ሩቅ ሊሆነን ይችላል። ደርሰን በእጃችን የምንዳስሰው ከሆነ እማናየው ደግሞ በሃይማኖተ ርእይ የምናየው አለ። ያንን የምናይበት ሃይማኖተ በመጻሕፍት ውስጥ ነው። ሰው ባለመናገር ውስጥም ያልተገለጸ መናገር ባለማየት ውስጥም ያለበት ያላየበት ስነ ፍጥረት ይኖራልና ይህ ውስጣዊ ነቢብ ውስጣዊ ርእይ ይባላል። ንባብ ውስጣዊ ርእይን፣ ውስጣዊ ሰሚን፣ ውስጣዊ ተናግሮን ያመጣል። የሚያነብ ከሆነ ውስጡ ላይ በደንብ የሚናገር ይሆናል። ሐሳብ ከተገለጸ ክሱት ነቢብና ርእይ ይሆናል። ካልተገለጸ ደግሞ ስውር ይሆናል። ሲያነበው ደግሞ የተገለጠ የተወለደ አካል ይሆናል። የክርስቶስ ስጋዌን ይመስላል። ሐሳቡ እንደ መለኮት፣ መጽሐፉ እንደ ትስብእት እየሆነ ይታየዋል። እና ማንበብ የግድ ነው። ለዚህ ሁሉ ንባብ አስተሳሰባችንን የምናጠራበት ሐሳባችንን የምናሳድግበት መንገድ ነው። በጣም ንባብ ብዙ ገጸ በረከቶች አሉ። የማያነብ ከሆነ ይደክማል።
የአስተሳሰብ ለውጥ በንባብ ይወጣል። ንባብ በሐሳብ ውስጥ በዚህ ዓለም ሆነን ራሳችንን የምናይበት ስለሆነ፣ ሌላም ዓለም የምናይበት ስለሆነ መሰረቱ ትምህርት ነው። የንባብ መሰረቱ ማገሩ ንባብ ነው፣ ውበቱ ተግባር ነው። የሚያነብ ሰው ይማራል፣ ያነባል፣ ተግባራዊ ይሆናል። የማያነብ ከሆነ ሰው ግን ያልቅበታል። የእውነት ማንበብ በጣም ትልቅ ሀብት ነው። ይህ የማይለውጠው ካለ መለወጥ አይፈልግም ማለት ሰው ሁሌ ለውጥን የሚሻ ሰው ነው። ሰው ወደ ለውጥ የሚጓዝ ነው። ስለዚህ እውቀት በተፈጥሮ የሚሰጥ የተፈጥሮ እውቀት አለ፣ መደበኛ ትምህርት የሚያገኘው እውቀት አለ፣ የህይወት ልምድ የሚያመጣው እውቀት አለ፣ መጠየቅ የሚያስገኘው እውቀት አለ፣ በንባብ የሚመጣ እውቀት አለ። የሰው አእምሮ በተፈጥሮ እያደገ የሚሄድ ሲሆን የእድገቱ መጠን ግን በሰውየው ጥረት ይለካል። በአካባቢ ተጽዕኖ በሌሎቹ ሊወሰን ይችላል። እያነበበ ሲሄድ ግን ከሁሉም ጋር ይውላል። የሚያነብ ሰው ከሁሉም ጋር መዋል ይችላል። ስለ መላእክት ካነበበ ስለ መላእክት ጋር ይውላል። ስለ ቅዱሳን ሲያነብ ከቅዱሳን ጋር ይውላል። ስለ ሰማዕታት ሲያነብ ከሰማዕታት ጋር ይውላል። ስለ ነገስታት ሲያነብ ከነገስታት ጋር ይውላል። አንባቢ ሰው ሁሉም ይመክሩታል። ንጉሱም ይመጣለታል። ከዳዊት ጋር መዋል ይችላል። ከሰሎሞን ጋር መዋል ይችላል። ከኢሳይያስ ጋር መዋል ይችላል። ከዳንኤል ጋር መዋል ይችላል። በሚያነበው ልክ አብሯቸው ይውላል። ከንባብ ሲታጎል ግን ረውቅ ቢሲ ይሆናል፣ ይራቆታል። የዚህ ዓለም ምድረ በዳነት ዓለምን አይፈጃትም። የሰው አእምሮ ምድረ በዳነት ነው ዓለም የሚጎዳት። የማያነብ ሰው አእምሮ ምድረ በዳ ይሆናል፣ ነቅ የሌለበት ይሆናል። ነቅ የሌለበት ልምላሜ ምክር ጣዕም ይጠፋበታል። ጭልጥ ግርኝት ያለ ይሆናል። ከንባብ የተራቆተ ሰው ከሰሐራ በረሃ ይከፋል ይከፋል። ምንም አይመጣለትማ ግንትር ያላል። ምንድነው የሚያነብ ሰው ቢያንስ ለመካሪ አያስቸግርም። የሚያነብ ሰው ቢያንስ ለሚነግሩት ሰው አያስቸግርም። እና ማንበብ ለአንድ ካህን ንባብ በጣም ግድ ነው። ሁሉን ነገር እውቀት ነው። ሁሉም እውቀት ሐሳብ ነው። ሁሉን ንባብ ሲያነብ ማስተጋባት ይችላል። ወይም በመጽሐፈ ልብ ያውቃል፣ በመጽሐፈ ስነ ፍጥረት ያውቃል፣ በመጽሐፈ አበው ያውቃል፣ በመጽሐፍ በልበ መምህራን ያውቃል፣ በመጽሐፈ ተግባር ያውቃል፣ ወይም በመጽሐፈ መንፈስ ያውቃል። በቅዱሳት መጻሕፍት ይረዳል። ሲያነብ እነዚህም ሁሉ ያያቸዋል እና አንባቢ መሆን ይጠይቀዋል። ማንበብ አይነ ብዙ ያደርጋል። ያውም ረቂቅ ሐሳብን የሚያይ ሰው ያደርገዋል። አይነ ብዙ ይሆናል የሚያነብ ሰው። በሁሉም አቅጣጫ የሚያነብ ሰው ያያል። በኋላውም በፊቱም በቀኝም በግራም የሚያነብ ሰው ያያል። አንባቢ አንድ አይን የለውም፣ ሁሉም አይኑ ነው የሚያነብ ከሆነ። አይነ ስጋ፣ አይነ ህሊና፣ አይነ ንባብ፣ አይነ መንፈስ አለ። አንዱ አይነ ንባብ ነው ራሱ ብዙ የሚያሳየው። አይነ ንባብ ወደ ህሊና ወደ መንፈስም ስለሚያሳድገው ንባብ ፊት የለውም። የሻማ መብራት የሚያነብ ሰው ፊት የለውም። የእውነት እንደ ሻማ መብራት ነው። ሻማ መብራቱ ፊቱ በዚህ ነው አይባልም። የሚያነብ ሰውም ወደ ኋላም ያስባል፣ ወደ ሰማይ ያስባል፣ ወደ መሬት ያስባል፣ ወደ ምጽአት ያስባል፣ ወደ ስነ ፍጥረት ያስባል፣ ወደ መላእክት ያስባል፣ ወደ ነፍሳተ ቅዱሳን ያስባል፣ ወደ ኃጥአን ያስባል፣ ወደ ጻድቃን ያስባል። ሁሉም ላይ ያያል። ካነበበ አይነ ብዙ ሆኖ አይኑ አይታወቅም። ሁሉም ላይ ማየት ይችላል። አጥር የለውም። ሁሰት ነው። ቃሉ ከደረሰበት ይደርሳል። የሚያነበው በደረሰበት ይደርሳል። የሚያነብ ከሆነ ንባቡ ከደረሰበት ደርሶ ያነባል። ሐሳቡ ማለት ነው። ሁለገብ የህሊና ፈጠራ የሚሰራው በንባብ ነው። ሁለገብ ህሊና በንባብ ይፈጠራል። ሁለገብ ህሊና ሁሉን የሚያይ ይሆናል። አንባቢ ሰው የሚለካው ከአንገቱ በላይ ነው ይባላል። የእውነት ከአንገቱ በላይ ነው ማለት በሚያስበው ልክ ነው የሚለካው። ቁመቱ አይደለም የሚለካው፣ ሐሳቡ ነው የሚለካው። እና ካነበብን ሐሳባችን እያደገ ይሄዳል። አንባቢ ሰው አይለካምም አይመዘንም። እንዴት? ሐሳብ ነዋ። ሁሌ ሐሳብ ነው። ሁሌ ሚዛኑ ሐሳብ ነው። ከሚዛን ውጭ ነው። የማያነብ ግን ሁሌ ተገማች ነው የሚሆነው። ኪሎም አይታወቅም፣ እያደረ የሚጨምር እያደረ የሚከብድ ነው ማለት ነው። ንባብ ሁል ጊዜ ቅዱስ ነገር አያስብም። ቅዱሳት፣ ምኑራት፣ ርኩሳት ሐሳባት አሉ። ሁሉን ሊያስብ ይችላል። ለይቶ ግን ያስባል። ሁሌ ቅዱስ ነገር ሊያስብ ይችላል። የሚያነብ ከሆነ ሁሉን ያስባል። ስለዚህ ማንበብ የግድ ነው። በጣም ውጤታማ የኖላዊነት አገልግሎት የሚፈጸመው በንባብ ነው ማለት ነው። ንባብ ስናነብ ነው። የራስን ክብር አለመሻት፣ ራሱን ክብሩን ዝነኝነትን ክብርን ሚሻ ከሆነ እሱም ይጎደዋል። የእኛ አባት እኮ የእኛ ካህን እኮ የእኛ ሰባኪ እኮ የሚባል ከሆነ እሱ በጣም አጥፊ ነው። ይንታለሙ የሚባሉ ነበሩ ደሴና አሁን አርፈዋል። ብዙዎች ታውቋቸዋላችሁ ብዬ አስባለሁ። እና እንዲህ ይሉን ነበረ፣ አስተምረህ ስጨርስ ጥሩ ትምህርት ነው ካሉ ሰይጣን ነግሮኛል በላቸው ቀድመህ አሉ። እሱንማ ቀድም ነግሮኛል ሰይጣን በላቸው። እና ሰይጣን የነገረውን ነገር ምንም መነገር አይጠይቀውም።
ትሁት መሆን፣ ራስን ክብር ዝቅ አድርጎ ማየት ይጠይቃል። እኔ ሽማግሌው ቄስ እያለ ነው ቅዱስ ዮሐንስ ሲጽፍ የነበረው። ፓትርያርክ ነው፣ ሊቀ ጳጳሳት ነው። እኔ ሽማግሌው ቄስ ለእመቤቴ እያለ፣ ለአንዲት ሴት ለእመቤቴ ትድረስ እያለ፣ ወለእንተ አነ አፈቅራ በጽድቅ፣ በእውነት የመወዳት፣ ወለደቂቃ ለልጆቿም ትድረስ እያለ ይጽፍ የነበረው። ሌሎችም ሐዋርያት እንደዚሁ ነው ይጽፉት የነበረው። እንዲህ ያለው አገልጋይ ቤተክርስቲያን ከስደት ይመልሳታል። ከራሱ አልፎ ለሌላው የሚተርፍ ይሆናል። ወይም ችግር ከመሆን አልፎ ችግር ይፈታል። እንዲህ ያለው አገልጋይ ችግር ከመሆን አልፎ ችግር ይፈታል። ትውልድን ለመታደግ የሚሹ አገልጋዮች የእውቀት ዝግጅታቸው ሊያካትታቸው የሚገቡ መሰረታዊ ጉዳዮች አሏቸው። በአጭር በንባብ አስታውሼ ልጨርስ ሀሳቤን። ቢሆኑ ሙሉ አገልጋይ መሆን ይችላል። ሙሉ ኖላዊ መሆን ይችላሉ። ምን ቢያደርጉ? የቅዱሳት መጻሕፍት ትርጓሜን ቢረዱ፣ ሐሳባቸውን፣ ቅዱሳት መጻሕፍትን አረዳዳቸውን፣ ትርጉማቸውን የሚረዱ ከሆኑ ውጤታማ አገልጋይ መሆን ይችላሉ። ስለ ኦርቶዶክሳዊ ነገረ እግዚአብሔር አረዳድ ያላቸው፣ እውቀት ያላቸው፣ ስለ ነገረ እግዚአብሔር፣ ኦርቶዶክሳዊ ነገረ እግዚአብሔር ምንድን ነው ብለው የሚረዱ መሆን አለባቸው። ሶስተኛው ኦርቶዶክሳዊ ነገረ ድነትን፣ ክርስትና ስለ መዳን ምን ይላል፣ ምንድን ነው መዳን ብለው ይህንን የሚረዱ። አራተኛው መሰረታዊ የ doctrine ትምህርት፣ ዶግማ የሚባለው ትምህርት ምንድን ነው? ከሂደታዊ የታሪክ ፍሰት ጋር በዘመናት ውስጥ ይሄ ትምህርት እንዴት ተጠብቆ እንደመጣ ይሄንን ፍሰት የሚረዱ ከሆኑ ሙሉ ሰዎች የሆኑ ይሄዳሉ። ሌላም ነገረ ቤተክርስቲያንን፣ ቤተክርስቲያን የምትባለዋን፣ ብዙ ጊዜ ነገረ ቤተክርስቲያን የሚመጣው ህንፃ ላይ ነው የሚያተኩረውና ያንን የእግዚአብሔር የሞተላቸውን ሕያዋንን የሚያይ እንዲሆን እሱን የሚረዱ፣ ንጽጽራዊ ነገር ሃይማኖትን ከሌሎች ጋር አንጻር አድርጎ የሚረዱ ከሆኑ ውጤታማ መሆን ይችላል። እና ነገረ አበውን፣ ነገረ እስልምና፣ ሌሎችን ቤተ እምነቶች እንደ ሂንዱይዝም፣ እንደ ቡዲዝም ያሉትን ግንዛቤ ያላቸው፣ ኦርቶዶክሳዊ ስርዓት አምልኮን የሚያውቁ፣ የዓለምን ታሪክ የሚረዱ፣ የኢትዮጵያን ታሪክ ከጥንት ጀምሮ እስካሁን ያለው የሚረዱ፣ የፍልስፍናን ሀሳቦች በመጠንም እንኳ የሚረዱ፣ በዓለም ላይ በዘመናት ስላሉ ርዕዮተ ዓለሞች ጠቅለል ያለ ግንዛቤ ያላቸው፣ ኦርቶዶክሳዊ የስብከት ዘዴን ያወቁ፣ ሐዋርያዊ ተልእኮን የያዙ፣ ሳይንሳዊ እውቀቶች የእውቀት መንገዶችን የሚመረምሩ፣ ስለ አዝጋሚ ለውጥ የሚያውቁና ሌሎችንም ስለ ዘመናችን ስላሉ አስተሳሰቦች የሚረዱ ከሆኑ ኦርቶዶክሳዊ ውጤታማ አገልጋይ መሆን ይችላሉ።